በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። ሆሳዕና። በኢየሩሳሌም በምትገኝ በአንድ ትንሽ መንደር ውስጥ ነው የምኖረው። ከተወለድኩ 5 ዓመት ሞልቶኛል። በዕለተ ሰንበት በቤቴ ውስጥ እየተጫወትኩ እናቴም በጓዳ ስራ እየሰራች ሳለ በድንገት የብዙ ሰዎች የእልልታ ድምፅ በሰፈሩ ሰማን። እናቴም በፍጥነት ከጓዳ ሮጣ ወጥታ ልጄ ልጄ ነይ እንሂድ ብላ አዝላኝ እየሮጠች ከቤት ወጣች። በሁኔታው ተገርሜያለሁ። በሰፈር ውስጥ ያሉ ጓደኞቼ ሁሉ በእናቶቻቸው ጀርባና በአባቶቻቸው ትከሻ ላይ ሆነው ከወላጆቻቸው ጋር በደስታ እልል ይላሉ። የሕፃናቶቹን ብዛት ሳይ ይበልጥ ተደሰትኩ። የሚያለቅስ ልጅ አንድም የለም። ዛሬ የሕፃናት የደስታና የዝማሬ ቀን ነው ማለት ነው ብሎ ልቤ በደስታ ፈነደቀ። ወላጆቻችን ሁሉ የዘንባባ ዝንጣፊ እየቆረጡ ያዙ፣ ለእኛም ሰጡን። ከዚያም እልል እያልን በደስታ ወደ ቤተ መቅደስ ሮጥን። በመንገድ ላይ በጣም ብዙ ሕዝብ አየሁ። እነሱም ዘንባባ ይዘው ደስ ብሏቸው እንደኛ ወደ ቤተ መቅደስ ይሮጣሉ። በመካከላቸው አንድ ትልቅ አህያ አየሁ። ከአህያይቱም ጋር ትንሽዬዋ አህያ አለች።
ደህና ነሽ?
የሚያምር ልብስ በአህያይቱ ጀርባ ላይ ተነጥፏል። በትንሿም አህያ ላይ የሁላችን ፈጣሪ ንጉሳችን አምላካችንና መድኃኒታችን ኢየሱስ ክርስቶስ ተቀምጦ ስመለከት በደስታ ዘለልኩኝ። ከኢየሱስ ክርስቶስ ጋር መሆን በጣም ያስደስታል። ምክንያቱም እሱ እኛን ሕፃናትን ስሞን በጉልበቱ ላይ ቁጭ አድርጎ ያስተምረናል፣ ይመክረናል። በዙሪያም ላሉት ሰዎች እንደነዚህ ሕፃናት ንጹሐን ሁኑ፣ ኃጢአትን አትስሩ እያለ ይመክራቸዋል። እልል እያለ የሚያመሰግነው ሕዝብ እንደዚሁም በእናቶቻችንና በአባቶቻችን እቅፍ ያለን ሕፃናት በአንድነት ሆነን ጮክ ብለን የዘንባባውን ቅጠል እያውለበለብን መዝሙር መዘመር ጀመርን። መዝሙሩም እንዲህ የሚል ነው። ሆሳዕና በአርያም ለዳዊት ልጅ በጌታ ስም የሚመጣ የተባረከ ነው። ሆሳዕና በአርያም፣ ሆሳዕና በአርያም፣ ሆሳዕና በአርያም የሚል ድምፅ በኢየሩሳሌም ከተማ ከጫፍ እስከ ጫፍ ተሰማ። በጣም ደስ ያለኝ ደግሞ የእኛ የሕፃናቱ ድምፅ ከትልልቆቹ በልጦ መሰማቱ ነው። ጌታችን በአህያዋ ላይ ተቀምጦ ባየሁት ጊዜ ትዝ ያለኝ አባዬ መጽሐፍ ቅዱስ እያነበበ ያስተማረኝን ታሪክ ልንገራችሁ። አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ፣ አንቺ የኢየሩሳሌም ልጅ ሆይ እልል በይ፣ እነሆ ንጉሥሽ ጻድቅና አዳኝ ነው፣ ትሑትም ሆኖ በአህያም በአህያይቱም በውርንጭላይቱም ተቀምጦ ወደ አንቺ ይመጣል። ትንቢተ ዘካርያስ ምዕራፍ 9 ቁጥር 9።
ማ
የዝማሬውን ድምፅ ሲሰሙ አምላካችን ኢየሱስ ክርስቶስ የማይወዱትና በከተማው ውስጥ ያሉ ጨካኝ ሰዎች ወደኛ መጡ።
ደህና ነሽ?
ሰዎቹም ሕዝቡ ሁሉ ደስ ብሏቸው እየዘመሩ እልል እያሉ የዘንባባውን ቅጠል እያውለበለቡ ኢየሱስ ክርስቶስን እያመሰገኑ ወደ ቤተ መቅደስ ሲሄዱ በተመለከቱ ጊዜ ተናደው ሕዝቡን ዝም በሉ ብለው ተቆጧቸው። ሕዝቡን ፈርተው ዝም አሉ። እኔና ጓደኞቼ ግን በእናታችን ጀርባ ላይ ካሉት ሕፃናት ጋር አብረን ሆነን ጮክ ብለን ሆሳዕና በአርያም የሚለውን መዝሙር ዘመርን። የገረመኝ ደግሞ ከኔ የሚያንሱ ሕፃናትን መዝሙሩን ጮክ ብለው ሲዘምሩት መስማቴ ነው።
ምንድን ነው የምትበይው?
እግዚአብሔር ሆይ መናገር የማንችለውን እኛን እንድንዘምር አደረከን፣ ተመስገን ብዬ አምላኬን አመስግኜ መዝሙሬን መዘመር ቀጠልኩ።
ይርዛ
ሆሳዕና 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 በአርያም። በኋላ ግን እነዚያ ጨካኞቹ ሰዎች ስላስፈራሯቸው ወላጆቻችን ዝም አስባሉ። ጌታችን አምላካችን ኢየሱስ ክርስቶስም በትንሿ አህያ ላይ ቁጭ ብሎ ለጨካኞቹ ሰዎች ከሕፃናትና ከሚጠቡት አፍ ምስጋና ለራሴ አዘጋጅቻለሁ፣ የእነሱንም አፍ ይዛችሁ ዝም ብታስብሏቸው በዙሪያዬ ያሉ ድንጋዮች ሳይቀሩ ያመሰግኑኛል አላቸው። ከዛም ጌታችን የፈጠርኳችሁ ድንጋዮች ሆይ ሕፃናት እንደዘመሩ እናንተም በመዝሙር አመስግኑኝ በማለት በታላቅ ድምፅ ሲናገር ግዙፍ ድንጋዮች ከመሬት ላይ የተነሱ ሆሳዕና በአርያም ለዳዊት ልጅ ለኢየሱስ ክርስቶስ ምስጋና እናቀርባለን እያሉ በሚያስደስት ድምፅ እየዘመሩ እግዚአብሔርን አመሰገኑ። በዚህም ጊዜ ጨካኞቹ ሰዎች አፍረውና ፈርተው ተመለሱ። እኛ ሕፃናት ወላጆቻችን እና በዙሪያችንም የነበሩ ድንጋዮችም አምላካችንን ከበን በእልልታ እየዘመርን ለአህዮቹ መርገጫ ልብሳችንና የዘንባባውን ዝንጣፊ እያነጠፍን ወደ ቤተ መቅደስ ገባን።
ወደቅሽ።
በዚያም ፈጣሪ ኢየሱስ ክርስቶስ ደስ የሚል ትምህርት አስተማረ።
ወደቅሽ።
በመጨረሻም ሆሳዕና ብለን ምስጋና ላቀረብነው በቤተ መቅደስ ተገኝተን ቃሉን ለምንሰማው ሕፃናት ጌታችን እንዲህ ብሎ መከረ። ልጆቼ በመዝሙራችሁ ተደስቻለሁ። ሁልጊዜ ቤተ ክርስቲያን እየመጣችሁ ዘምሩልኝ። በአንደበታችሁ እግዚአብሔርን አመስግኑ እንጂ ዘፈን እንዳትዘፍኑበት፣ ዘፈን ኃጢአት ነው አለ። እኔም ለዚህ ላደረሰን ጌታ አጭር ግጥም አነበብኩለት። በመጨረሻም ከእናቴ ጋር ደስ እያለን ወደ ቤታችን ተመለስን። ግጥሟም እንዲህ ይላል። አንዷን ውርንጭላ ስትሄዱ አግኝታችሁ አርነትን ታገኝ አምጡልኝ ፈታችሁ፣ በእርሷ ላይ ተቀምጦ ይከብራል ጌታችን። አንቺ ኢየሩሳሌም ወይም ኮራዚን ሆይ ንጉሥሽ በአህያ ተቀምጦ ሲታይ ሊሆንሽ ነውና መድኃኒት ሲሳይ። ሆሳዕና ሆኗል ሆሳዕና በይ። ሆሳዕና ከፊት ከኋላ መስቀሉ፣ እልልታና ዋይታ ትንቢትና ቃሉ በመሲሁ ማዳን ይጠቀለላሉ። በዘንባባ ዝንጣፊ ሀገሩ ተውጧል። ትሑቱ እረኛ በአህያ ተቀምጧል። ሆሳዕና ባዩ ምድርን አናውጧታል። የካህናት አለቆች ጸሐፍቱ ደንግጠው ሕዝቡ ምን አይቶ ነው የተገለበጠው ብለው በመገረም ወጥተው ሲያስተውሉ በእግዚአብሔር እቅድ ሁሉም እንደ ቃሉ ሆሳዕና እያሉ ያመሰግናሉ። አሜን ሆሳዕና በአርያም ሆነ፣ እግዚአብሔር በልጁ ዓለምን አዳነ፣ የዘላለም ንጉሥ በእሱ ተከወነ። አሜን ሆሳዕና በአርያም ሆነ፣ እግዚአብሔር በልጁ ዓለምን አዳነ፣ የዘላለም ንጉሥ በእርሱ ተከወነ። ወስብሐት ለእግዚአብሔር።
ሴት ልጅ አላችሁ? ታድላችሁ። በሴት ልጄ ተባረኩ ዘሬ ለመለመ ስል ጭራሽ እናትም ሚስትም የሆነች ሴት ልጅ እንዴት ሰው ይቸረዋል?